የግማደ መስቀል መገኘት በብዙ የታሪክ መዛግብት ተመዝግቧል። ይህ ጽሑፍ እንደሚያሳየው ከእኛ ዘንድ የተገኘው ታሪክ በሁለት ነገር ይለያል። አንደኛ መስቀሉን አፈላልጋ ስላገኘችው ስለ ንግሥተ እሌኒ ታሪክ የሚነግረው ከሌላ ዘንድ የሌለ ሰፋ ያለና ሲያነቡት የሚጥም ነው። ሁለተኛ ስለ ግማደ መስቀሉ ወደ ኢትዮጵያ መምጣት ብዙ የታሪክ ሰነዶች መስክረዋል። ሰላም ጤና ይስጥልን ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች፣ እንደምን ሰንብታችኋል? እንደምንስ ቆያችሁ? አሁን በዛሬው ዕለት ይዘንላችሁ የቀረብነው ደግሞ ስለ ንግሥት እሌኒ እንዴት አድርጋ የእውነት ቅዱስ መስቀሉን ልታገኝ ቻለች? በምንስ ምክንያት እንዴትስ አድርጋ ተመረጠች? ከየት አካባቢ የተገኘች ከማን ጋርስ የኖረች ናት የሚለውን አንድ ላይ እናያለን። ኢየሱስ ሃይማኖት ሲያስተምር ክስ ቀርቦበት በስቅላት ይሙት በቃ እንደተፈረደበት መጽሐፍ ቅዱስ ይነግረናል። በጊዜ ብዛት ክርስቲያኖች እየበዙ ሲሄዱ ጥንታዊ የሆኑ የሃይማኖት ተጨባጭ ቅርስ መፈለግ ጀመሩ። በዚህም ምክንያት በአንዳንድ ሀገር እስከ ዛሬ ድረስ የቅዱስ እገሌ፣ የሐዋርያው እገሌ፣ የሰማዕታቱ እገሌ አጽም እየተባለ በሳጥን በሙዳይ የሚጠበቁ ከጥንቱ እንዳሉ ሰምተናል። ዓይናችን ያየንም እንኖራለን። ለምሳሌ ኢየሱስ የተገነዘበትን ገርዜን ወይም ደግሞ ልብሱን ልብሱ የእርሱ ነው እየተባለ ስለሚነገርለት ጨርቅ በልዩ ልዩ የዜና ማሰራጫዎች አንበናል፣ ሰምተንማል። ከዚህም ቅዱሳት ቅርሶች ዋናው ግማደ መስቀል እንደሆነ ለመገመት ይቻላል። ጥያቄው እንግዲህ ያ መስቀል ዛሬ የት ነው የሚል ነው። ኢየሱስ በተሰቀለ ጊዜ መስቀሉ እንደ ጠላት ይታይ እንደሆነ እንጂ እንደ ዛሬው ይከበር አይመስለኝም። ለምሳሌ ዛሬ አንድ ሰው በጥይት ተደብድቦ ቢሞት የሟቹ ቤተ ዘመዶች ያንን ጠመንጃ አታሳዩን ቢሉ እንጂ ለማስታወሻ ስጡን ይሉ አይመስለኝም። በዚህም ሁኔታ ኢየሱስም የተሰቀለበትን እንጨት ለጊዜው እዚያው ወድቆ ቀርቷል። ቦታው የወንጀለኞች መስቀያ ስለነበረ እዚያው ቦታ ሌሎች ብዙዎች መስቀሎችም አይጠፉም። አንዳንዶቹም ብዙ ወንጀለኞች በየጊዜው ተሰቅለውባቸው ይሆናል። ኢየሱስ የተሰቀለ ዕለት እንኳን ሁለት ሰዎች ፈያታዊ ዘየማንና ፈያታዊ ዘጸጋም አብረውት በዚያው ሰዓት ተሰቅለዋል። ከብዙ ጊዜ በኋላ ክርስቲያኖች እየበዙ ሲሄዱ በመስቀል ዳንን፣ መስቀል መድኃኒታችን ነው፣ መስቀል ኃይልነ፣ መስቀል ጽንነ፣ መስቀል መድኃኒተ ነፍስነ የሚለውን በጥሬ ትርጉሙ ስላዩት መስቀሉ ወዴት ነው ማለት ተጀመረም። ተፈልጎ ተገኘ የሚል ታሪክ ከወደ መካከለኛው ምስራቅ ተገኝቶ ወደ ግዕዝ ተተርጉሟል። ታሪኩም በግዕዝ ድርሳን መልክ በስንክሳር በፍትሐ ነገሥት መቅድም ተጽፎ ይገኛል። እነዚህ ምንጮች የሚናገሩት ታሪክ አንዱ ከሌላው ሰፋ ያለ እንጂ አንዱ ከሌላው አይፋለስም። ሁሉም መስቀሉን ያገኘችው የኒቅያ ጉባኤው የሰበሰበው የታላቁ ቆስጠንጢኖስ 325 ሆነው በተሰበሰቡት የሮማው ቄሳር እናት ንግሥት እሌኒ መሆኗን ይናገራሉ። ታሪኩን ከፍትሐ ነገሥት ከጸሎተ ሃይማኖት መቅድሞች እጠቅሰዋለሁ። ሮሃ የሚሉት ሀገር ነበረም። በዚያ ሀገር ተርቢኖስ የሚሉት በጎ ምእመን ሰው ነበረ። ሶርያዊ ነጋዴ ነው። ሚስቱም እሌኒ የሚሏት ምእመንት ፈራሂተ እግዚአብሔር ነበረች። እጠቅሰዋለሁ ካለው ላይ ተመለስ። የተከበራችሁ የሰባት ቤተሰቦች፣ ከመጽሐፉ ላይ ቀጥታ እንደ ተጻፈ ስለሆነ የወሰድነው አንዳንድ ቃላቶች ጸ ወደ ጠ፣ ጠም ወደ ጸ ተቀይረዋል። ልክ መጽሐፉ ላይ እንደ ተጻፈው ነው የምናነበው። ረጋ ብላችሁ እንድታደምጡት በአክብሮት ጋብዘናችኋል።
ድንቅ ታሪክ ነው። የትም ቦታ ያልተተረከ፣ የትም ቦታ ያልተነገረ ነው። አዲስ መጽሐፍ በውኑ ከድሮ አበው ከታሪኩ መጽሐፍት ከፍትሐ ነገሥት ከጸሎት ሃይማኖት ላይ የተወሰደ ነው። ይህንን በአትኩሮት ሰምታችሁ ስለ ማንነታችንና ስለ ምንነታችን ስለ ንግሥቲቱም እንድታውቁ ይህንን ወደ እናንተ ይዘንላችሁ መጥተናልና እንድታደምጡት በአክብሮት ጋብዘናችኋል። ሮሃ የሚሉት ሀገር ነበረ። በዚያ ሀገር ተርቢኖስ የሚሉት በጎ ምእመን ሰው ነበረ። ሶርያዊ ነጋዴ ነው። ሚስቱን እሌኒ የሚሏት ማእምንት ፈራሂተ እግዚአብሔር ነበረች። ንግድ ሲሄድ ጊዜ ግንቡን ዘግቶ ቆልፎ በኖራ ደፍኖ ለቅልቆ ቅጽሩንም አጽንቶ ይሄድ ነበረ። የሚስቱንም ዘለዓለም ስፍራዋ በግንብ ውስጥ ነው። ሰውም አያያትም አያውቃትም፣ እንበለ እርሱ ከእርሱ በቀር። ከንግድ ሂዶ እስኪመለስ የዘጋውን ደጅ ማንም አይከፍተውም። በ3 በ2 ዓመት አይመለሱም ይላል። ከዚህ በኋላ በ3 ዓመታቸው ከነጋዶች ጋር ሲመለሱ ባህርን አልፈው ከሰፈሩበት ሲጫወቱ ስብሐታተ እግዚአብሔር አግብተው ለእግዚአብሔር ጸሎት አድርሰው ከእጅ መከራ አወጣን ብለው ሲያመሰግኑ ደግሞም የቤታቸውን የሚስታቸውን ነገር አንስተው ሲጫወቱ ሚስታችን ከሌላ ወልዳ ለሞግዚት ሰጥታ ደብቃ ብታሳድግ ምን እናውቃለን ሲሉ የእሌኒ ባል አመፀና መለሰና የእኔስ ሚስት እንዲህ ያለ ነገር አታውቅም፣ በጊዜያት በጸሎት ብትውል እንጂ እንዲህ ያለ ነገር አያውቃትም፣ በጎ ፍጥረት ናት አላቸው። ከመሃላቸውም ከብዙ በጎ አንድ ክፉ፣ በብዙ ክፉ አንድ በጎ አይታጣምና አንዱ ተነሳና ምነው አንተ ሚስትህን ታደንቃታለህ? ከማን ትሻላለች? አሁን ሂጄ ተገናኝቻት ብመጣስ ጠቃሽ ባይኖርባት ነው እንጂ አለው። ያም በጎ ሰው መለሰና ጠባይዋን ባያውቅ አታውቅም፣ የእኔን ሚስት እንኳን ትገናኛት መልኳን ብታያት የታየውም ስንኳ መልኳን ድምጿን ብትሰማት ከመርከቤ ወርጄ ከቤቴ ወጥቼ ልሂድልህ፣ ሰብአ ነጋዴያን ሁሉ ምስክር ይሁንብኝ፣ እግዚአብሔር ምስክር ይሁንብኝ። እኔ ከወጣሁ እስክመለስ ድረስ የቆለፍኩትን ተመልሼ ብከፍተው እንጂ ሌላ አይከፍተውም፣ እርሷ አትወጣም፣ ሰውም አይገባም አላቸው። ነጋዶቹም አመጹና ይልሃል እንወራረድ ይልሃል፣ እንዲያወጣህ ተወራረድ አሉት። እርሱም የከብት የገንዘብ ፍቅር ሰይጣን አሳይቶታልና ይቻለኛል አለ። ያም በጎ ሰው አመፀና መለሰና ይህንን ነገር አድርገህ የመጣህ እንደሆን ወረቴም ሸቀጤም ግምጃዬም ብሬም ባሪያዬም አግማላቴም ግመሎቼም ያለው ሁሉ ከብቴም ገንዘቤም እንበለ ልብሴ ከልብሴ በቀር ሌላው ያንተ ይሁን አለው። ከዚያ በኋላ ሄደ። ቀድሞም ሰውየው ክፉ ሰሪ ነበረ ይላል። ደረሰና ሀገረ ሮሃ ከተርቪኖስ ሚስት አገናኙኝ አለ። እሷንስ ስንኳ ሰው ፀሐይም አያያት አሉት። ባይሆን ከገረዲቷ ጋር አገናኙኝ አላቸው። አገናኙት። ከሩቅ ሀገር የመጣ ሰው ልገናኝሽ ይላል ብለሽ ንገሪያት አላት። ሄዳ ነገረቻት። ወትሮን ዛሬ እንዲህ ያለ ግብር ታውቂብኛለሽ አለቻት። ሄዳ አልሆነልህም አለችው። ይህ ያህል ወርቅ እሰጥሻለሁ ብሏል በያት አላት። ገብታ ነገረቻት። የተርቢኖስን ሚስት በከብት በገንዘብ በወርቅ በያዘችው መታቻት። ደማች። ደሟን እያዘራች ሄዳ አይሆንልህም ስልህ አስመታኸኝ፣ ሂድልኝ አለችው። ይህን ወርቅ ላንቺ እሰጥሻለሁ፣ ሁለቱ ባልና ሚስት የሚያውቁት ሌላ የማያውቀው ገንዘብ ወይም ደግሞ ዕቃ እንዳለ ስጭኝ አላት። ይህንንስ አደርግልሃለሁ ብላ ያንገቷን ዕንቁ ወስዳ ሰጠችው። ይዞ ሄደ። እንደምን ሆን መጣህ አሉት። ወድጃት ወዳኝ ለምጃት ለምዳኝ መጣው አለው።
ውሸትክን አለው። ይኸውልህ ብሎ ዕንቁን ከአንገቷ የወረደውን የሞኝ ሚስት በምልክት እንዲሉ ልዋልደር ልመርምር ሳይል ቢደርስባት ነው እንጂ ይህንን ማን ይሰጠው ነበር ብሎ ወረቱን ለቆለት ሄደ። ከቤቱ ገብቶ ያዝን ይቆረቆር ጀመር። ወትሮስ እንኳ ይህንን ያህል ዘመን ኑረህ መጥተህ ወጥተህ ስትመለስ ብዙ ታጫውተኝ ነበረ። ባልንጀሮችህ ተድላ ደስታ ያደርጋሉ፣ አንተ ታዝናለህ፣ ምን ሁነሃል አለችው። እነርሱ ከነወረታቸው ገብተው ነው አላት። እኔ ግን ስንት ዓመት የለፋሁበትን ወረቴን ማዕበል ሞገድ ተነስቶ አሰጠመብኝ፣ ምን ላድርግ? እኔ ያላዘንኩ ማን ይዘን አላት። እርሷ እግዚአብሔር ሰጠ እግዚአብሔርም ነሳ። ያየነውን ቢነሳን ያላየነውን ይሰጠን የለምን? አንተ 50 60 የኔ 50 60 ዘመድ ቢኖረን ከነዚያ ተበድረህ እንደ ቀድመው ትነግዳለህ፣ ምን ያሳዝንሃል አለችው። እኔስ አበድርበት በነበረው ሀገር ተበድሬ በከበርኩበት ሀገር ተዋርጄ አልኖርም። ወደ አገሬ እሄዳለሁ። አንቺን ግን ሁሉ ያከብርሻል፣ ሁሉ ይወድሻል። የወደድሽውን ኑሪ ብሎ በነገር ይነካታል። እርሷም አንዱ አካል ሲሄድ አንዱ አካል ይቀራልን? እኔስ ወዴት እቀራለሁ አለችው። ከወደድሽውማ ብሎ በሳጥን አድርጎ በግመል ጭኖ ይዟት ሄደ። ከባህር ሲደርስ መርከብ ተከራይቶ ይዟት ገባ። ከጥልቅም ባህር ሲደርስ መንፈሰ ቅንዓት ተነሳበት። ምነው እሌኒ ሳምንሽ ከዳሽኝ፣ ስወድሽ ጠላሽኝ አላት። አንተን ክጄ ማንን ሳምን፣ አንተን ጠልቼ ማንን ስወድ አለችው። ይኸውልሽ ብሎ ዕንቁን ሰጣት። የሰጠኸኝ ገረድ ልገናኝሽ ብሎ ላመጣው ሰው ወስዳ ሰጥተዋለች እንጂ የሰውየውን ስንኳ ግብሩን መልኩን አላየሁትም አለችው። ስራሽ ይግደልሽ ስራሽ ያድንሽ ብሎ በሳጥን እንዳለች ገፍትሮ ከባህር ጣላት። መንፈስ ቅዱስ መጋቤ መልአኩ ቀዛሬ ሆነው ከባህር አውጥተው በበራንጠያ ወደብ አኖሯት። ቁንስጣ እንዳጋጣሚ ከባህር ዳር ነበረ። ሳጥኑን አይቶ ማዕበል ሞገድ ከነጋዴያን ነጥቆ ያመጣው ነው ብሎ አስመጥቶ ከፍቶ ቢያይ እንደ ፀሐይ የምታበራ ሴት ወይዘሮ አገኘ። አሕዛብ ለፍትወት አይቸክሉምና መንፈቅ የውስጥ ርሳት ቆሻሻ የሚያጸራ ሽቱ እያጠጣ፣ መንፈቅ የአፍአ ርሳት የውጭ ቆሻሻ የሚያጸራ ሽቱ እየቀባ አኖራት። ከዚያ በኋላ ተገናኛት። ቆስጠንጢኖስ ተወለደም። በተወለደ በ14 ዓመት አባቱ ንጉሥ ቁንስጣ ሞተ። እሱ ነገሰ፣ ፍርድ አወቀ። ለሰው እጅግ አነጋገሱ በጀ። ከዚያ በኋላ ቆስጠንጢኖስ በዝ ትመውእ ጸርከ፣ ቆስጠንጢኖስ ሆይ በዚህ ጠላትህን ታሸንፋለህ የሚል በአየር ነገር አየ። በመስቀል ታሸንፋለህ ሲለው ነው። እናቱ እሌኒም በሕልም አየች። ሁሪ ሀበ ሀገረ ኢየሩሳሌም ወአርእዩ መስቀሎ ለኢየሱስ ክርስቶስ፣ ኢየሱስም ከተማ ሂጂና የኢየሱስ ክርስቶስን መስቀል ግለጭ አላት። ይህንን ነገር ለቆስጠንጢኖስ ነገረችው። እርሱም የቀደመ ነገሩን ልብ አደረገና ሂጂ አላት። እርሷም ሄደች። ምስለ ሰራዊተ ወልዳ በልጇ ሰራዊት ታጅባ ሌሊት በፋና ገሰገሰች። መስከረም 16 ቀን ስትሻ ስትመረምር በየሀገሩ ስታድር እስከ ጎልጎታ ደረሰች። ከዚያ በኋላ በተቀበረበት ሀገር ደርሳ ሹሙን ቄስ ገበዙን አስራ ብታስመረምር እኛ ቢሆን አናውቅም፣ ከአእሩግ የሰማነው ግን በጉድፍ መጣያ ሲሉ ብለው ተመረመሩ። አሮጊት ቢመረምሩ ከበርሜዳ ጉድፍ ነው ስትል ተመረመረች። ኋላም ቄስ አስመጥተው ዕጣን አስወገረች፣ አስጨሰችና ቀኖና አስያዘች። እሷም ያዘች። ዕጣን ቢወግሩ አየር ወጥቶ ተመልሶ በመስቀል ራስ ላይ እንደ ቀስተ ዳመና ተተከለ። ጢስ ከተተከለበት ብታስምስ በ10 ክንድ የጸጋማይ መስቀል ተገኘ። የእውር ሰው ዓይን ቢያብሱ አላበራም አለ። የአንካሳ ሰው እግር ቢያብሱ አላረታም አለ። ስለ ምጻም ለለምጻም ቢያብሱ አላነጻም አለ። ለድውይ ቢያብሱ አልፈውስም አለ። ሙት አላስነሳም እንዲሁም አላቸው። ደግማችሁ ማሱ የጌታዬ መስቀል አይደለም አለችና ዳግም ብታስምስ በ10 ክንድ የየማናይ መስቀል ወጣ። እንዲሁ እንደዚሁ አልፈውስም አለ። ደግሞ ብታስምስ 10 ክንድ ታላቅ ድንጋይ ተገኘ። ድንጋያን አውጥተው ደግሞ ቢምሱ 10 ክንድ የክርስቶስ መስቀል ተገኘ። ከዚያ በኋላ አውጥተው ለሙት ቢያስነኩት ሙት አነሳ፣ ድውይ ፈወሰ፣ ለምጽ አነጻ፣ ዕውራንንም አበራ፣ አንካሳንም ረታ። ያን ጊዜ የጌታዬ መስቀል ነው አለችና ያሬድ እንዳለ የበበት ዮም እሌኒ አጽሐሰት በእገሪሃ ወጠፍሐት በእደዊሃ መስቀል ኃይልነ መስቀል ጽንዕነ መስቀል መድኃኒተ ነፍስነ መድኃኒተ ነፍስነ ብላ ስትል ገለጸች ይላል። መስቀሉን ስትፈልግ ወዲያ ወዲህ እያለ ይላላካት የነበረ ይሁዳ የሚባለውን የኢየሩሳሌም ሰው አስጠምቃ ጳጳስ አስሹማ ስሙን ኪራኮስ አሰኝታ ወደ ሀገሯ ተመለሰች። መስከረም 16 ደመራ የምናከብረው ይህንኑ እሌኒ ቅድስት መስቀሉን ያገኘችበት ቀን ለማስታወስ ነው። እሌኒ ወደ ልጇ ስትመለስ እግረ መንገዷን በቀድሞ ባሏ በተርቢኖስ ሀገር ደርሳ ያደረገችውን እንተወውና ከዚህ የተገኘው መስቀል ወደ ኢትዮጵያ ስለመምጣቱ እንጻፍ። ውድ የተከበራችሁ የክርስቶስ ቤተሰቦች፣ እንግዲህ ንግሥት እሌኒ ከብዙ በጥቂቱ ቀንጭበን ለዚህ ወራትና ለዚህ ወቅት ይሆናል ብለን ያዘጋጀንላችሁ ይህንን ነው። ንግሥት እሌኒ በእንደዚህ አይነት ጽናትና በእንደዚህ አይነት ታማኝነት ውስጥ ለባሏ ታምና የኖረች፣ ለተርቢኖስ እጅግ በጣም እምነትን ሰጥታ የኖረች ነበረ። ነገር ግን ቅናት በውስጡ አድሮ ሰይጣን ሲፈትነው ወድቋል። ንግሥት እሌኒንም አጥቷታል። ነገሮች ሁሉ ለበጎ ነው የሚሆኑትና እግዚአብሔር ኢየሱስ ክርስቶስ የተሰቀለበትን መስቀል እንድታገኝ፣ የእሱ የመስቀሉ የተሰቀለበትን ቦታ እንድታወጣ ያደረጋት የተለየች ልዩ ሴት ናት። ስለተከታተላችሁንና አክብራችሁ ስላዳመጣችሁን እንደምንፈልገውም subscribe እና like ስላደረጋችሁ እጅግ በጣም እናመሰግናለን። በሌላ ፕሮግራም እስከምንገናኝ ድረስ ስብሐት ለእግዚአብሔር።